ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ በጣም እግዚአብሔር ይመስገን። በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እንግዲህ ውድ ቤተሰቦቻችን ዛሬ የምንመለከተው ባለፈው እነዚህ positive ሲሆኑ እንዴት ራሳችን መግለጽ እንዳለብን፣ ማለት እዚህ ጋር I am በሚለው እኔ እንደዚህ ነኝ ብዬ እንዴት ራሳችን እንደዚህ ነን እንደዚህ ነኝ ብለን መናገር ስንፈልግ I am ነው ብለናል። እነሱ እንደዚህ ናቸው ብለን ለመናገር ደግሞ they are ነው ብለናል። እሱ እንደዚህ ነው ወይም እሷ እንደዚህ ነች ወይም ደግሞ እነሱ እንደዚህ ናቸው ለማለት ደግሞ you are ብለን መናገር እንችላለን ብለናል። እኛ እንደዚህ ነን ብለን ለመናገር ወይም እኛ እንደዚህ ነን ብለን ለመናገር we are ብለን ነው የምንናገር ብለናል። እዚህ ጋር ደግሞ she is እሷ እንደዚህ ናት ብለን ለመናገር she is ነው የምንለው። እሱ እንደዚህ ነው ብለን ለመናገር ደግሞ he is ብለን ነው የምንናገረው። ለነገሮች ሲሆን ደግሞ it is ብለን ነው የምንናገረው ብለን በባለፈው ቪዲዮአችን በደንብ ተመልክተናል ማለት ነው። ምናልባት ያ ቪዲዮ ያመለጣችሁ ወደኋላ ተመልሳችሁ ማየት ትችላላችሁ ማለት ነው። ዛሬ ደግሞ እነዚህ negative ሲሆኑ እነሱ፣ እሱ፣ እኔ እንደዚህ አይደለሁም ወይም ደግሞ እነሱ እንደዚህ አይደሉም ብለን እንዴት አድርገን መስራት እንደምንችል እዚህ ጋር እንመለከታለን ማለት ነው። ስለዚህ እኔ እንደዚህ አይደለሁም ለማለት ለምሳሌ እዚህ ጋር I am not እንላለን ማለት ነው። I am not እንላለን። ለምን? እኔ እንደዚህ አይደለሁም። ለምሳሌ I am not teacher ብንል እኔ መምህር አይደለሁም ማለት ነው ማለት ነው። I am not student እኔ ተማሪ አይደለሁም። አለመሆናችንን ለመግለጽ እኔ በባለፈው እኛ እንደዚህ ነን ብለን የገለጽነውን ዛሬ ደግሞ እኔ እንደዚህ አይደለሁም ለማለት I am not ብለን እናገራለን ማለት ነው። እዚህ ጋር ደግሞ they are not እነሱ እንደዚህ አይደሉም ብንል they are not ለምሳሌ student እነሱ ተማሪዎች አይደሉም። They are not teacher እነሱ መምህር አይደሉም እያልን መስራት እንችላለን። እዚህ ጋር ደግሞ you are not እንላለን። ስለዚህ negative ስናደርጋቸው not not ን ብቻ መጨመር ነው። ስለዚህ I am not፣ they are not፣ you are not፣ we are not፣ she is not፣ he is not፣ it is not እንላለን ማለት ነው። ለምሳሌ እዚህ ጋር I am not teacher ማለት እኔ መምህር አይደለሁም ወይም ደግሞ እኔ ተማሪ አይደለሁም ማለት ብፈልግ I am not student እንላለን ማለት ነው። እኔ ተማሪ አይደለሁም ማለት እችላለሁ ማለት ነው። I am not merchant እኔ ነጋዴ አይደለሁም ማለት ብፈልግ አሁን I am not a merchant ብል እኔ ነጋዴ አይደለሁም። እኔ ሀብታም ወይም ባለጸጋ አይደለሁም ማለት ብፈልግ I am not rich እላለሁ ማለት ነው። እኔ ሀብታም ወይም ባለጸጋ አይደለሁም ማለት ብፈልግ ማለት ነው። እዚህ ጋር ደግሞ እኔ ገበሬ አይደለሁም ማለት ብፈልግ I am not farmer እላለሁ ማለት ነው። ስለዚህ አይደለሁም ብሎ ለመናገር I am not፣ ለምሳሌ እኔ አይደለሁም ብለን የምንናገረው I am not ካልን በኋላ ያልሆነውን ነገር መናገር እችላለሁ ማለት ነው። ያልሆናችሁትን ነገር I am not ካላችሁ በኋላ ያልሆናችሁትን ቃሉን አምጣችሁ ማሳረፍ ነው። እዚህ ጋር merchant፣ teacher፣ student እንዳለው እኔ እንደዚህ አይደለሁም ብላችሁ I am not ብላችሁ ያልሆናችሁትን አለመሆናችሁን ቃሉን አመጣችሁ ታሳርፋላችሁ ማለት ነው። Like በተመሳሳይ they are not ብላችሁ ደግሞ they are not ብላችሁ እነሱ እንደዚህ አይደሉም ብላችሁ ስትናገሩ ደግሞ they are not ትላላችሁ ማለት ነው። ስለዚህ not ብላችሁ ያን አለመሆናችሁን ታስቀምጣላችሁ። ለምሳሌ they are not teacher መምህር አይደሉም ማለት ትችላላችሁ ማለት ነው። They are not teacher መምህር አይደሉም ወይም ተማሪ አይደሉም ማለት ብትፈልጉ they are not student ተማሪ አይደሉም ማለት ትችላላችሁ። ነጋዴዎች አይደሉም ማለት ብትፈልጉ they are not a merchant እነሱ ነጋዴዎች አይደሉም ማለት ብትፈልጉ ማለት ነው። እኛ ነጋዴዎች አይደለንም ወይም እኛ ነጋዴዎች እኛ ተማሪዎች አይደለንም ማለት ብትፈልጉ we are not a student እኛ ተማሪዎች አይደለንም ወይም እኛ መምህሮች አይደለንም ለማለት they are not a teacher ማለት ትችላላችሁ ማለት ነው። ነጋዴዎች አይደለንም ማለት ትፈልጉ they are not merchant ትላላችሁ።
እዚህ ጋር ደግሞ እኛ እንደዚህ ባለጸጎች አይደለንም ማለት ብትፈልጉ they are not rich ትላላችሁ ማለት ነው። ስለዚህ አለመሆናችሁን ስትገልጹ they are not ትሉና እኛ እንደዚህ አይደለንም ማለት ስትፈልጉ they are not ትሉና ያልሆነችሁትን ነገር ያን ቃል ወስዳችሁ በቀጥታ they are not ካላችሁ በኋላ ቁጭ ማድረግ ብቻ ነው። ያልሆናችሁትን ነገር ቃሉን ወስዳችሁ እዛ ጋር ማስቀመጥ ነው ማለት ነው። እሺ፣ በተመሳሳይ you are not እንደዚህ አይደሉም ወይም እንደዚህ አይደለም ወይም ደግሞ ይሄ ደግሞ ለብዙ ነገር ነው የሚሆን። You are not ማለት እሱ እንደዚህ አይደለም ማለት ልትሉ ትችላላችሁ። እሷ እንደዚህ አይደለችም ማለት ትችላላችሁ። ወይም እነሱ እንደዚህ አይደሉም ለማለት you are not ማለት ትችላላችሁ ማለት ነው። ለምሳሌ እሱ ወይም መምህር አይደለም ብትሉ you are not teacher፣ እሱ መምህር አይደለም። እሱ ተማሪ አይደለም ማለት ፈልጉ they are not student፣ ተማሪ አይደለም። እሱ ነጋዴ አይደለም ማለት ፈልጉ they are not merchant ማለት ትችላላችሁ ማለት ነው። ያ ማለት እሱ እንደዚህ አይደለም ለማለት ወይም እሷ እንደዚህ ወይም እነሱ እንደዚህ አይደሉም ለማለት you are not ካላችሁ በኋላ እንደተለመደው ያን የምትፈልጉትን ቃል ወስዳችሁ በቀጥታ ቁጭ ማድረግ ነው ማለት ነው። እሺ፣ እዚህ ጋር ደግሞ የምናደርገው she is ይላል። She is፣ she is ማለት ደግሞ እሷ፣ she is not ማለት ደግሞ እሷ እንደዚህ አይደለችም። ለምሳሌ she is not student ብል እሷ ተማሪ አይደለችም። Like ለምሳሌ እዚህ ላይ እያንዳንዷን ስናስቀምጣት አሁን okay, she is not student፣ እሷ ተማሪ አይደለችም ማለት እንችላለን። She is not merchant፣ እሷ ነጋዴ አይደለችም ማለት እንችላለን። She is not እያልን ያልሆነችውን ነገር ከተናገርን በኋላ ቃላቷን በቃ ጠበብ አድርጎ ምንም ሩቅ መሄድ አያስፈልግም። She is not ብለን የምንፈልገውን ቃል እናስቀምጣለን ማለት ነው። በተመሳሳይ እዚህ ጋር እሱ እንደዚህ አይደለም ስንል ደግሞ he is not a merchant፣ እሱ ነጋዴ አይደለም። She is not teacher፣ እሱ መምህር አይደለም። He is not good ብል እሱ ጥሩ አይደለም፣ እሱ እንደዚህ ጥሩ አይደለም። He is not good፣ ጥሩ አይደለም እንላለን። እዚህ ጋር it is የሚለው ደግሞ it is የሚለው ለነገሮች ነው የሚሆነው ማለት ነው። ለምሳሌ it is cloudy ማን ነው it is student አይባልም። ለምን? ለነገሮች ነው ይሄ የሚያገለግለው። It is የሚለው ለምሳሌ it is not cloudy ብል ዛሬ ደመናማ አይደለም። It is not sunny፣ ዛሬ ፀሐያማ አይደለም። It is not foggy፣ ዛሬ ጭጋግማ አይደለም። It is not cold፣ ዛሬ ቀዝቃዛማ አይደለም ማለት ነው። ስለዚህ it is not ብለን ነገሮች ለምሳሌ ለነገሮች ወይም ለግዑዝ አካላት ከሰው ውጭ የሆነ ለዕቃ ለምናምን ለሆነ ነገር it is not እያለን እሱን እንደዚህ አይደለም ባለ it is not ካልን በኋላ ያን የምንፈልገውን ያልሆነውን ነገር ይሄ እንደዚህ አይደለም እያለን it is not ብለን ከዛ እናስቀምጠዋለን ማለት ነው። Okay፣ ለምሳሌ እዚህ ጋር የጻፍን ብናይ ለምሳሌ it is not፣ I am not እንልና ያልሆነውን ነገር ለምሳሌ sorry ያልሆነውን ነገር እናስቀምጥ ብንል ለምሳሌ I am not teacher፣ መምህር አይደለሁም ማለት ብለን I am not teacher, teacher, I'm not teacher፣ መምህር አይደለሁም ማለት ነው። እዚህ ጋር they are not ደግሞ student፣ ተማሪ አይደሉም ማለት ነው። ለምሳሌ ተማሪ አይደሉም ማለት ፈልግ they are not student, they are not student፣ ተማሪ አይደሉም ማለት እንችላለን። እዚህ ጋር you are not merchant፣ ነጋዴ አይደሉም ማለት እንችላለን። Merchant, merchant። Okay፣ እዚህ ጋር ደግሞ we are not rich፣ we are not farmer፣ ገበሬዎች አይደለንም ማለት እንችላለን። Farmer, farmer፣ ገበሬዎች አይደለንም ማለት She is not student፣ ተማሪ አይደለችም ማለት እንችላለን። እዚህ ጋር student። እዚህ ጋር ለምሳሌ he is not፣ እሱ ነጋዴ አይደለም ማለት ብንፈልግ፣ ነጋዴ አይደለም ብንፈልግ፣ ለምሳሌ እሱ ጥሩ አይደለም ማለት ብንፈልግ ወይም እሱ ሀብታም አይደለም ማለት ብንፈልገው፣ ሀብታም ወይም ባለጸጋ አይደለም ማለት ብንፈልግ ማለት ነው rich ማለት እንችላለን። እዚህ ጋር ደግሞ it is not ዛሬ ለምሳሌ it is not cloudy፣ ፀሐያማ አይደለም ዛሬ፣ today is cloudy፣ today is not cloudy ብል ወይም it is not cloudy ብል ደመናማ አይደለም። Or sunny ብል ለምሳሌ ፀሐያማ አይደለም፣ sunny sunny sunny, okay, sunny sunny ምንድነው? Is not sunny, is not rich። ስለዚህ እነዚህ ያልሆኑ እንደዚህ አይደለም ማለት በዚህ መልኩ መጻፍ እንችላለን ማለት ነው። ስለዚህ negative ሲሆኑ እንደዚህ ነው የምናደርጋቸው። Positive ሲሆኑ ደግሞ ለምሳሌ positive ሲሆኑ በባለፈው ስላሳየኋችሁ እዛ ላይ ችን እንዳለ not ን ብቻ ማጥፋት ነው። I am ብለን እችን not ን ብቻ ስናጠፋት positive ይሆናል ማለት ነው። ለምሳሌ I am teacher ብል መምህር ነኝ ማለት ነው። They are student ብል ተማሪ ነኝ እያልኩ ነው ማለት ነው። ተማሪ ናቸው እያልኩ ነው። You are እችን not ን እንዳለ እንደዚህ ጥፍት ባረጋት አሁን positive ይሆን እንደዚህ ናቸው ማለት ይሆናል ማለት ነው። ስለዚህ ቀጥታ እችን ስናጠፋት፣ not ን ስናጠፋት positive ይሆንልናል። Not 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 ሚል ስንጨምርበት ደግሞ negative አለመሆንን ይገልጽልናል። Not ን ስናጠፋው መሆንን ይገልጽልናል። Not ሲኖር ደግሞ አለመሆንን ይገልጽልናል ማለት ነው። Okay፣ ስለዚህ የዛሬ ቪዲዮአችን ይሄን ይመስላል ማለት ነው። ሁልጊዜም ቢሆን አጠር አጠር አድርጌ ነው የማቀርብላችሁ። እንደምትወዱት ተስፋ አደርጋለሁ። ሁላችሁም ደግሞ ሀሳብ አስተያየት ካላችሁ በ comment ሳጥን አሳውቁኝና በሀሳባችሁ መሰረት በአስተያየታችሁ ለእኔ comment ለእናንተ comment ስታደርጉኝ በጣም ግብዓት ነው የሚሆነኝ። Please comment እንድታደርጉኝ እፈልጋለሁ ማለት ነው። እንዲሁም ቪዲዮውን ከወደዳችሁት ደግሞ like አድርጉልኝ፣ comment እንዲሁም ደግሞ share አድርጉልኝ። በተረፈ subscribe ያላደረጋችሁ ደግሞ subscribe እንድታደርጉ ጠይቃችኋለሁ ማለት ነው። ስለዚህ ቪዲዮውን like አድርጉልኝ፣ subscribe፣ share እንዲሁም አድርጉልኝ ማለት ነው፣ ሌሎች ጋር ተደራሽ እንዲሆን። በተረፈ ደግሞ በግል ለመማር የምትፈልጉ በሳምንት ለ5 ቀን በቀን ለ1 ሰዓት ዘወትር ከሰኞ እስከ ዓርብ ትምህርቶችን በቋሚነት እየሰጠን እንገኛለን። ስለዚህ description ላይ ባለው ስልክ ቁጥር ወይም ደግሞ ከዚህ thumbnail ላይ ባለው ስልክ ቁጥር መግቢያ ላይ ስልክ ቁጥር ባለው እንዲሁም ደግሞ እዚሁ ፊት ለፊት ላይ ስልክ ቁጥር አለ፣ ከስር ላይ ስልክ ቁጥር ይመጣላችኋል። ያን ስልክ ቁጥር በማየት በመደወል ከየትኛውም ሀገር ሆናችሁ ትምህርታችሁን መከታተል ትችላላችሁ ማለት ነው። ስለዚህ በአካልም ሆነ በኦንላይን ትምህርቶችን በበቂ ሁኔታ እንሰጣለን። ከሀገር ውጭ ያላችሁ በኦንላይን መማር ትችላላችሁ ማለት ነው። ትምህርቱን የምንሰጥበት ሁኔታ በ Google Meet፣ በ Zoom application በጣም ጥርት ባለ መልኩ ነው የምንሰጠው። ሁላችሁም መደወል ብቻ ነው የሚጠበቅባችሁ። የበለጠ ማብራሪያ በስልክ ብትደውሉልኝ ደግሞ ለበለጠ ማብራሪያ እሰጣችኋለሁ ማለት ነው። Thank you። መልካም ጊዜ። ሰላማችሁ ይብዛልኝ።